አንድ ጉዳይ አለ ተመልካቾች። ስለ ሙስጠፌ ዑመር ባለፈው እነ ሽመልስ አብዲሳ ሌሎችም ያው ከአዲስ አበባ ከአዳማ ምናምን ሰላማዊ ሰልፍ አሰማርቶ ልኮ ነበር ወደ ሞያሌ። ባለፈው ትዝ የሚላችሁ ወይም አጥፍቷል። የኢትዮጵያ ኤምባሲ በናይሮቢ ምክትል አምባሳደሩ ማን የሚባሉ ሰውዬ፣ የባጫ ደበሌ ምክትል፣ የ congratulations እና ምናምን ዝግጅት የሶማሌ ክልል zonal ና ወረዳ አስተዳደሮች administration ስላስተካከለ congratulations ብለው ዝግጅት አዘጋጅቶ ነበር ኤምባሲ። የሀገሪቱ ባለስልጣናት አጎራባች ከሶማሌ ክልል ጋር አካባቢ ያሉ አጎራባች ምናምን የሶማሊያ የኬንያ አጎራባች እንትኖች ጋብዞ ኤምባሲ ነው የተዘጋጀው። አሁን ከአዲስ አበባ እኔ በርካታ ኤምባሲ አካባቢ የነገሩን የአብይ አህመድ ፕሮጀክት ነው፣ አዘጋጁ፣ እንደዛ ብላችሁ አዘጋጁ ብሎ የተዘጋጀ ነው። አንድ ክልል ወረዳ አስተካከለ፣ ዞን አስተካከለ ተብሎ በጎረቤት አገር ሄዶ እንኳን ደስ ያላችሁ ተብሎ ዝግጅት መዘጋጀት አይችልም። Internal affairs ነው። ኬንያ የሚያዘጋጅበት ምክንያት የለውም። ኬንያ እንደ ማንም ለንደን እንዳለ የት እንዳለ ኤምባሲ ነው የሚቆጠረው፣ የኢትዮጵያ ኤምባሲ ነው። እና congratulations ከተባለ ናይጄሪያ ያለው ኤምባሲም ማዘጋጀት አለበት። የኬንያ ግን በልዩ ሁኔታ አዘጋጅቶ ነበር። ማነው ጃዋር መሰለኝ ለጥፎት ነበር social media ላይ፣ screenshot አይቼዋለሁ አለኝ screenshot ግን ለጥፎት ወዲያው delete አደረጉት ከፌስቡክ፣ ኤምባሲው delete አደረገው። ይሄ ተራ አክቲቪስት መሆን አይደለም። ኤምባሲ አስቦበት የኢትዮጵያ ጉዳይ ነው። የኢትዮጵያ message እዛ የሚለጠፈው የባጫ መልእክት ወይ የ PR ኡ ወይ የአንደኛው ዲፕሎማት መልእክት አይደለም፣ የሀገር መልእክት ነው። የሀገር እዛ የተጻፈው ኢትዮጵያን ወክሎ ነው የተጻፈው። እነሱ ግን እንደ ተራ አክቲቪስት ሞቅ ሲላቸው አጥፋው አንተ እንደዚህ አይባል ሲባል ሄዶ እንደማጥፋት ማለት ነው። ሙስጠፌ ዑመር ጉዳይ ከእሱ ጋር ተያይዞ የአብይ ድራማ መሆኑ እሱ ይሄን ጠቅሼ ልለፍና ከባድ ከባድ የሙስና ኔትወርክ ውስጥ ዘቅጦ ያው እንዳለ ነው አሁን እየተነገረ ያለው። ከሶማሌ ክልል ተስፋ ቆርጧል። ተስፋ ቆርጧል። ቤተሰቡ ምናምንም ልኳል። አንደኛው ሚስቱ ብቻ ትቶ ሌላኛው ሚስቱ የዛኛው ሚስትም የአንደኛው ሚስትም ልጆች ይዛ ወደ ሚኒሶታ ሄዳለች። አሁን አንድ ሚስት ብቻ ይዞ ቀርቷል። እዛ ከኦሮሚያ elite ጋር ትልቅ ፍጥጫ ውስጥ እንደገባ እየተነገረ ነው። የኦሮሚያ elite ኦች ጋር አብይ ራሱ የፈጸመው ነው። ይሄን አካባቢ ደግሞ የሶማሊያ አልሸባብ ጋር penetrate እያደረገው እንዳለ እየተነገረ ነው። እንደፈለገ ወረዳዎቹ ጋር ደርሶ እንደፈለገ ማንም ሪፖርት አያደርግም። የሶማሊያ ባለስልጣናትም ሪፖርት እያደረጉ አይደለም ፌዴራል መንግስት። ባለፈው የምታስታውሱት ከሆነ ተመልካቾች የፌዴራል ደህንነትና ጸረ ሽብር ምናምን ምናምን መረጃ እንትን አድርጎ 82 የአይሲስ አባላት ያዝኩኝ ብሎ ነበር። ይሄ ውሸት ነው፣ ውሸት ነው። ዛሬ የደህንነት ሰው አንድ ባልደረባ አግኝተን ነው ይሄ መረጃ የምንነግራቸው። ውሸት ነው። እኔ ራሱ የሰማሁት ከሚዲያ ነው አለኝ ሰውየው። ይሄን በቀጥታ የሚከታተል የጸረ ሽብር እና የሶማሊያ ጉዳይ ይሄን ዘርፍ የነ አይሲስ ጉዳይ የሚመለከተው ፕሮቶኮል ክፍል ያ ክፍል ምንም የሚያውቀው ነገር የለውም። ምንም ሚዲያ ላይ ነው የሰማነው፣ ለፕሮፓጋንዳ ነው። ከፌዴራል ፖሊስ ስንደውል ከዛም ስንደውል አጋሮ የእኛ partners አሉ። ከፌዴራል ፖሊስም ከአዲስ አበባ ፖሊስም ከምናምን እንሰራለን። ስለዚህ ጉዳይ 82 አይሲስ አባላት በቁጥጥር ስር አውለናል ያዝን ብሎ በኢትዮጵያ ቴሌቪዥን ሲነገር እንዴ ብለን ስንደውል ፌዴራል ጋር ስንደውል በእኛ ጋር የወጣ ነገር የለም። አዲስ አበባ ፖሊስ ስንደውል ምንም የለም። መንግስት ራሱ fabricate አድርጎ በ PR በኩል ያስነገረው ነው። የያዙት ነገር የተያዘ የለም። 82 አይደለም አንድ ሰው የያዙት ነገር የለም። ከዚህ ጋር ተያይዞ ምስራቅ እዝ የምታውቁት በምስራቅ እዝ አጋጣሚ ሆኖ ጎጃም ነው እየተዋጋ ያለው መሐመድ ተሰማ። የተወሰነ አካሉ ደግሞ ምስራቅ ነው ያለው፣ ጅግጅጋ ነው ያለው። ከእሱ ጋር ነው የሚሰራው ከዚህ ጋር። እና የመሐመድ እዝ የመሐመድ ተሰማ እዝ በርካታ ወታደሮቹ እየከዱ ወደ ቤተሰብ እየሄዱ ነው። እና መከላከያ ሪፖርት ላይ በጣም ብዙ በክህደት ወደ ማለት ከዳ ነው የሚባለው፣ ወታደር ከዳ ነው የሚባለው። ወደ ቤተሰቡ ሲሄድ ሁላ ከዳ ነው የሚባለው። ወደ ጠላትም ወደ ቤተሰብ ከሆነ ቤተሰብ እረፍት ብሎ ከሄደ፣ አሁን እንኳን እረፍት ብሎ ነገር የለም፣ ግን ድሮ በኢህአዴግ ጊዜም ወደ ቤተሰብ ብሎ የሚቀሩ ልጆች ነበሩ። እና የከሃዲ ቁጥር የሚክዱ ቤት እንደሚጠፋ የሚጠፉ ወታደሮች ቁጥር ብዙ ናቸው፣ ግን እንደ መሐመድ ተሰማ አይደለም እየተባለ ነው። የመሐመድ ተሰማ ሪፖርት በርካታ፣ በየቀኑ በርካታ ነው እና አዳዲስ ምልምል ነው ሰራዊቱ እየተሞላ ያለው፣ በአዳዲስ ምልምል ነው፣ በወጣቶች ነው እየተሞላ ያለው። ነባር የሚባል ሰራዊት የሌላቸው ግንባራት በጣም ብዙ ናቸው። ነባር የሚባሉት ወደ headquarter staff አካባቢ ምናምን ነው ድሮ የነበረው ሰራዊት የሚባለው። ሰራዊቱ አልቆ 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 አሁን በአዳዲስ ልጆች ነው እየተሞላ ያለው። አሁን ክፍለ ጦር አዛዥ የሚባሉት በቃ ዜሮ ነው የነበሩት። በትግራይ ጦርነት ጊዜ ወይ ምክትል መቶ አለቃ፣ መቶ አለቃ የነበሩ ዘሎ ዘሎ ክፍለ ጦር አዛዦች ሆኗል ነው እየተባለ ያለው። አዳዲስ ምልምል ነው የሞላው። ይሄ ግን በልዩ ሁኔታ የመሐመድ ተሰማ ሰራዊት ለምንድን ነው እየሸሸ እየከዳ ያለው ሲባል ምናልባት ጎጃም እየተዋጋ አጋጣሚ ሆኖ እድለኛ አይደለም። ጎጃም I think በየቀኑ እንደ ከፋ ዝናብ፣ ከፋ 10 ወር ነው የሚዘንበው አለ፣ 9 ወር ወይ 10 ወር ይዘንባል። ከፋ ዝናብ እንደዛ ነው። እንደ ከፋ ዝናብ እዛው ሁሌ በየቀኑ ጦርነት ነው፣ በየቀኑ ውጊያ ነው ጎጃም። እድለኛ አይደለም ምስራቅ እዝና በዛ ሊሆን ይችላል። ከዚህ ጋር ተያይዞ ተጋሩ መኮንኖችም እየጠራ ነው፣ መከላከያ እያስገባቸው ነው። ይሄ ለተጋሩ ወንድሞቻችን ጭምር እዚህ ላይ እገሌ ተማረከ፣ እገሌ ሞተ ሲባል አሁን ብዙ ሰው እገሌ እንደዚህ ታሰረ የሚባል አሁን ብዙ አይደለም። አሁን ለትግራይ በቃ exhaust አድርጓል። 2 ዓመት ሙሉ አይናችን እስኪደክም ሌትና ተቀን አዋሽ አርባ ታሰሩ፣ እንደዚህ ተገደሉ፣ እንደዚህ ታፈኑ፣ አዋሳ ታሰሩ፣ ብርብር ነው፣ አባያ ነው ምናምን እያለ እዚህ ስንውል social media እሱ ነው፣ ፌስቡክ ላይ የምናደርገው እሱ ነው። አሁን ሰው ትዝም አይለው፣ ትዝ አይለው። መቀለ ሌላ ነው። አሸንዳ አሁን መቀለ ሌላ ህይወት ነው የሚመስለው ከተማ ውስጥ ሌላ ውስጥ ነው። ስለዚህ ጡረታችን እኮ አንድ ዓመት ነው፣ ጡረታችሁ አናስከብርም ሲባሉ ድንጋይ ፈልጣችሁ ብትበሉ ይሻላችኋል። አንድ ዓመት ነው የቀረ። አንድ ዓመት እንደምንም ብለህ መከላከያ አገልግልና ከአንድ ዓመት በኋላ ኑ ሙሉ ጡረታህን እናስከብርልሃለን ነው የሚሏቸው። እኔ አውቃለሁ፣ እሰማለሁ። በ48 ዓመቱ ጡረታ የሚወጣ ከሆነ 47 ይሆናል ሰውየው። አንድ ዓመት መጠበቅ አለብህ። አለበዚያ እድሜ ልክን ያገለገልከው የኢትዮጵያ ሕዝብና መንግስት ጡረታ ሳይከበርልህ ትወጣለህ። አንድ ዓመት ካገለገልከን ግን ጡረታ አስከብረህ ትወጣለህ ይሏቸዋል። ከዛ ይገባሉ፣ እዛው ይሞታሉ። እኔም አውቃቸው ልጆች አሉ የሞቱ ከእስር ቤት ወጥተው፣ ሶስት ኮሎኔሎች አሉ እኔ የማውቀው ለምሳሌ ሶስቱም ወሎ ነው የተሰዉት። ወሎ ከጦርነት በኋላ ተፈተው፣ ከእስር ቤት ተፈተው መከላከያ አስገብቷቸው ጡረታ እናስከብርም ብሎ 6 ወር ቀርተዋል፣ 5 ወር ቀርተዋል ምናምን እያለ 5 ወር 6 ወር ሂድና ግዳይ ተወተና ተብለው የሞቱ ልጆች አውቃለሁ። ጡረታቸው አላከበሩም፣ ተሰዉ። ልጆቻቸው አውላላ ሚዲያ ላይ ጥሏቸው ሄዱ። ቤት የላቸው፣ ምንም የላቸው፣ ኮንዶሚኒየም የላቸው፣ እዛው ጥለው ቀሩ። አሁን ማን ነው ጡረታ የሚያስከብርላቸው? ለራሳቸው የማይሆን ጡረታ ምን ያደርግላቸዋል? አሁን ተጋሩ መኮንኖቹ ወደ መከላከያ ተመለሱ እያለ ውስጥ ለውስጥ እየሰራ ነው። ጥቅማ ጥቅም ምናምን ምናምን እያለ እየሰራ ነው። ይሄ መጠንቀቅ አለባቸው። መረጃ ነው። ይሄ እንደ መረጃ ነው። ብዙም እዚህ ጋር invest ማድረገው ጊዜ የለኝም፣ ውስጣችንም እየመረረ ስለሆነ ማለት ነው። ሌላ የደህንነት አካባቢ ያለው መረጃ ልንገራችሁ። ደህንነት መስሪያ ቤት ጽምዶ የሚባለው ጽምዶ ለሰላም ነው ሲባል አይ ጽምዶማ ለጦርነት ነው፣ ጽምዶማ በቃ የኛ መንግስት እኮ ችግር ውስጥ ነው ያለው። ይህም በተደጋጋሚ የሚነገረው ይሄ ነው። የኛ መንግስት እኮ አንደኛ መንግስት ነው እንዴ? መንግስት disorganize ስለሆነ የኢትዮጵያ ኃይሎች እዛም እዛም ስለተቀያየሙ አንዱ አንዱ ላይ ስለዘመተ ትላንትና ምን አገባኝ በሚለው እዛው ይቅመሰው በሚለው ሊሆን ይችላል። ዝም ብሎ ሰው እየታመሰ ነው እንጂ አገሪቱ አብይ አህመድ አሁን መንግስት ነው እንዴ? መንግስት እያዘዘ ነው እንዴ? አይደለም እኮ፣ አይደለም እኮ፣ የበሰበሰ እኮ ነው። አሁን ኢኮኖሚው ደግሞ ተመልከት። ብር duplicate አድርጎ ብር አሳትሞ እንኮ ይላል፣ ደሞዝ ጨመርኩ ይላል። ደሞዝ ብትጨምር ደሞዝ ጨመር ካልጨመርክ የኢትዮጵያ ኢኮኖሚ ከዚህ በኋላ የሚጠገን አይደለም። በአብይ አህመድ አገዛዝ የሚጠገን አይደለም። ያውቀዋል እሱ። ይህን ከዚህ በፊት IMF አትጨምር እያለ እዚህ ተደብቄ እጨምራለሁ ብትል የሚሰማ የለም። እንደ ሀገርም ነው እንደ ጸጥታውም ነው። ጸጥታው ሀገር እያስተዳደርኩ ይባላል። ሀገር ማስተዳደር እኮ ከጫፍ እስከ ጫፍ secure ስታደርግ እኮ ነው። ትግራይን ዞር ብለን ማታውቀው፣ አማራን ዞር ብለን ማታየው፣ ኦሮሚያን ዞር ብለን ማታየው፣ አዲስ አበባ እንኳን ሰዓት እላፊ ስንት ሰዓት ነው እየተባለ አዲስ አበባ በእንትን ታጥረ ነው። ይሄ እየገዛ ነው፣ አገር እየዘረፍክ ነው። እውነት ግን እየገዛ አይደለም፣ አገር እያስተዳደርኩ አይደለም። የገዛ ማለት ከጫፍ እስከ ጫፍ መግዛት ማለት ነው። መቀለ በፈለግከው ጊዜ መቀለ ስብሰባ አድርገህ እንደመመለስ ማለት ነው። አሸንዳ ምናምን ተሳትፈህ እንደመመለስ ማለት ነው። የለም፣ አይሆንም። ጥረት አንድ ትግራዋይ ጠይቆት ነበር አሉ። በነገራችን ላይ እኔ ኃላፊነት ወስጄ መቀለ ልወስድ እችላለሁ አሉ። ደፋር ነው።
አብይም አያደርገውም፣ ግን እሱም ባይመጣ ይሻለዋል፣ ባይመጣ ይሻለዋል። መሄዱ ስለማይቀር ማለት ነው። የደህንነት መስሪያ ቤት፣ መከላከያ፣ ሁለቱም ጋር በተለይ ደግሞ ደህንነት መስሪያ ቤት አበል የሚባል የለም። ይሄን ዛሬም ትላንትም ከትላንት ወዲያ ባሰባሰብ ነው። አበል የሚባል የለም። አሁን አበል ገንዘብ የለም፣ ገንዘብ የለም ተብሏል። Field ብትወጣ ምናምን ብትወጣ ምናምን ገንዘብ የለም። ስለዚህ ለምን እወጣለሁ የሚል መንፈስ ነው ያለው። እና ነባር የሚባሉ ይሄ በነገራችን አበል ማለት ጥቅማ ጥቅም ጭምር ነው። ደህንነት መስሪያ ቤት ኦዲት የማይደረግ ገንዘብ አለው። ለመረጃ ለምናምን ተብሎ ለድግስ መረጃ ለመጠጥ ቤት ገብተህ እየጋበዝክ ምናምን ሰው እንትን ይደረግ የለም። ያው መረጃ ለማግኘት የተለያየ ነገር አለው። ምስራቅ አፍሪካ አካባቢ የ military attaché የሚባሉ ሰላዮች አሉ። ደቡብ ሱዳን፣ ኬንያ ምናምን ለ military attaché የሚመደብ 15,000 ዶላር ነው፣ 20,000 ዶላር አለ በየወሩ። የሆኑ ግለሰቦች ናቸው የሚበሉት። ግን አሁን እሱም ችግር ውስጥ እየገባ ነው የተባለው። ይሄ አበል ምናምን ነገሮች ነባር የሚባሉ የደህንነት አባላት በኢህአዴግ ጊዜ የነበሩት በሙሉ በቃ በፍጹም እንዳታምኗቸው እየተባለ ነው። በኢህአዴግ ጊዜ የነበሩ የደህንነት አባላት ወደድንም ጠላንም በቃ ይሄ መንግስት ስለደከመ ተስፋ ቆርጠው ከነበረው የድሮ ጋር እየሰሩ ነው እያሉ ነው። ከድሮ ኔትወርካቸው ጋር ተገናኝተዋል። የእኛን ጨርሰው ከኛ ጋር ተጉዘው አሁን ስለደከሙ ከድሮ ጓደኞቻቸው ጋር አብረው እየሰሩ ነው። የቀድሞ የኢህአዴግ አባላት በኢህአዴግ ጊዜ ደህንነት መስሪያ ቤት የነበሩ አትመኗቸው እየተባለ ነው። አዳዲስ በጣም በጣም ብዙ አዳዲስ የደህንነት አባላት ላይ ነው አሁን ደህንነት እምነቱ እያኖረ ያለው ይሄ መንግስት። ውጭ የነበሩት ሊመለሱ ይችላሉ ነው። ሊመለሱ የተጠሩም አሉ፣ የተጠሩ አሉ። አሁን አንድ እኔ በነገራችን ተጋሩም አሉ፣ ደህንነት መስሪያ ቤት እኮ ተጋሩ አሉ። በጣም ታማኝ ተጋሩ አሉ። ሁለት አሁን ማነው ጸጋዬ፣ አንዱ ጸጋዬ አንዱ ኃይለ ሥላሴ የሚባለው ለመንግስት በጣም ታማኝ ነው አሉ። በእንትን ጊዜ ነበር፣ በኢህአዴግ ጊዜ ነበር እና በኢህአዴግ ጊዜም አሁን በደንብ ሞልድ ተደርጎ በደንብ ተሰርተው እያገለገሉት ነው። አንደኛው በተለይ ደግሞ እንዲያውም የለቀቀ መስሎኝ ነው፣ የለቀቀ መስሎኝ ለካ አለ አሉ፣ ስሰማ አለ አሉ። ይሄን አሉ ተጋሩም አሉ ማለት ነው። ኬንያ አለ አንድ ልጅ አለ፣ እስራኤልም ወደ ዱባይ የሚንቀሳቀሱም አሉ። የትግራይ ጉዳይ እንዲከታተሉለት በሚል ነው። ተጋሩ ሆኖ ትግራይ ይሰልላሉ፣ የመረጃ እንትን ይሰበስባሉ። ይሄ በሰፊው እንሄድበታለን ሌላ ጊዜ በትግርኛ ፕሮግራም በተለይ እሄድበታለሁ። ይሄ ነገር ስላገኘሁበት ይሄ የኦህዴድ አባላት የነበሩት በሰፊው ኦህዴድ ያሰማራቸው የደህንነት አባላት ነበሩ፣ በጣም ብዙ እና ውጤታማ አይደሉም፣ ውጤታማ አይደሉም። አብዛኞቹ ከኦላ ጋር ይገናኛሉ ተባሉ። አንዳንዶቹ ከነጀዋር ጋር ይገናኛሉ ተባሉ። የተጠራጠሩት ነው፣ ዶክመንቱ የነገረኝ ልጁ ነው። እና ከጀዋር ጋር ይገናኛሉ፣ ከእንትና ጋር ይገናኛሉ፣ ውጭ ካሉት የኦሮሞ ልሂቃን ጋር ይገናኛሉ፣ ከኦላ ጋር ይገናኛሉ፣ መረጃ አሳልፈው ይሰጣሉ። አንዳንድ operational የሆኑ ስራዎችን ያስተጓጉላሉ። መረጃ አስቀድመው እየወጡ fail እያደረጉን ነው ተብለው የነዚህ የኦህዴድ አባላት የነበሩ በርካታ ገብተው የነበሩ የኦሮሞ ተወላጆች እነሱ ውጤታማ አይደሉም ተብሏል። ስለዚህ ይሄን መተካት የሚችል ወሳኝ የሚባሉ መስሪያ ቤቶች department ኦችን የሚይዙልን ውጭ ያሉትን ከግብፅም ከዱባይም ከእስራኤልም ከኬንያም መጥራት አለባችሁ ተብለው ገብተው አንዳንድ ስራ እየተሰራ ነው። ለምሳሌ አንድ ልጅ አለ መስሪያ ቤት እንትን የተሰጠው ኃላፊነት የተሰጠው አንደኛ የተሰጠው ለምሳሌ ዳንኤል የሚባል የሀገር ውስጥ ዳይሬክተር ሆኖ የሀገር ውስጥ ጉዳዮች ዳይሬክተር ሆኖ የተሾመ አለ። ይሄ መተማመን የለም በመስሪያ ቤቱ፣ በደህንነት መስሪያ ቤት መተማመን የለም። የሰሜኑ ጦርነት፣ I mean የሰሜኑ ግንኙነት የሚባለው አማራ፣ ትግራይ፣ ኤርትራ የሚሉት የሰሜኑ ግንኙነት ነው የሚሉት እነሱ። ይሄ አደገኛ መንገድ ነው። ይሄ በጣም ወደ ስር እየሰደደ ስለሆነ መጨረሻችን ሊሆን ይችላል በሚለው እንትን ላይ መተማመን የለም በውስጣቸው። አንደኛ ገንዘብ ችግር አለ፣ አበልም የለም እንዳልኳችሁ በመሀላቸው የሀገሪቱ ፖለቲካ በጣም አስገራሚ በሆነ መንገድ እየተሸራተተ ስለሆነ ተስፋ መቁረጥም አለ እና መተማመን ስለሌለ ለውጥ እናድርግ ብሎ አንደኛው የለወጡት የሰው ለውጥ ያደረጉት የሀገር ውስጥ ዳይሬክተር ነው። የሀገር ውስጥ የደህንነት መስሪያ ቤት የሀገር ውስጥ ዳይሬክተር ሙላት የሚባል ምክትል አድርጓታል። ሙላት እኔ በአካል አውቀዋለሁ። አንድ ጀዝባ ነው በጣም፣ ማለት ለምክትል ዳይሬክተር አይደለም፣ በቃ ምንም በቃ ሌላ ህይወት ውስጥ ያለ የነበረ ሰው ሌላ ህይወት ውስጥ እኔ አውቀዋለሁ። ልጁ ምክትል ዳይሬክተር የ surveillance ክፍል በምክትል ዳይሬክተር ስር surveillance ክፍል ንገሩት። እኔ እንዴት አድርገህ እንደማውቀው ያውቀዋል እሱ። ምክትል ዳይሬክተር surveillance ክፍል አድርጉት። ይሄ ዳንኤል የሚባለው ከአማራ ክልል ነው የመጣው። ዳንኤል ከአማራ ክልል ነው የመጣው። በትግራይ ጦርነት ጊዜ የአማራ ክልል ውስጥ ነበር። የአማራ ክልል ስል የከሚሴ ልጅ ነው። የከሚሴ ኦሮሞ ነው። ክልሉ አማራ ነው፣ ብሔሩ ግን ኦሮሞ ነው። ማለት የመጣው ከአማራ ክልል ነው። የከሚሴ የኦሮሞ ብሔረሰብ፣ በአማራ ክልል የኦሮሞ ብሔረሰብ ነው። እና አብይ መርጦ ከዛም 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 ያገለግሉኛል ብሎ የሚያምናቸው ሰዎች እያመጣ ነው። ሰውየው የሚችለውን እያደረገ እኮ ነው። ጎግል እያደረገ በእንትን መነጽር እያየ እኮ ሰው እያመጣ ነው። ግን አይሆንለትም ነው። መሰረታዊ የሚባል ችግር ውስጥ ስለገባ አይሆንልም። ዳንኤል ብታመጣ ከአማራ ክልል ከምናምን ብታመጣ የሚቀየር አይደለም። የኢትዮጵያ ደህንነት መስሪያ ቤት ሬድዋን ሁሴን ነው የሚመራው። ሬድዋን ሁሴን አቋም የለሽ፣ ጥቅመኛ፣ opportunity የሚያሳድድ ሰው ነው። Opportunity እልም ያለ የአብዮታዊ ዲሞክራሲ ተንታኝ ነበር። እኔ የማውቀው የአብዮታዊ ዲሞክራሲ ሲተነትን የማውቀው ሲተነትን መለስ የነበራቸው ስብሰባዎች ብዙ ስለማላውቀው እኔ ጋዜጠኛ ሆኜ ካልገባሁ በስተቀር ስልጠና ላይ የማውቀው የአብዮታዊ ዲሞክራሲ ሲተነትን አባይ ፀሐዬና በረከት ስምኦን ነው የማውቀው ሲተነትኑ የማውቃቸው። ቀጥሎ ሬድዋን ሁሴን ነው። እና በጣም ፈጣን ነው ሲያወራ እንደምታውቁት። እንዲህ ይሄ ነው፣ ይሄ ቃላት ከየት ነው የሚመጣለት ነው የምትሉት። አስቦም አይደለም፣ ተተተተተተተ ነው የሚለው። አብዮታዊ ዲሞክራሲ እንደዛ ይተነትነው ነበር። አብዮታዊ ዲሞክራሲ ነህ ዛሬ ብሎ ዛሬ አብዮታዊ ዲሞክራሲ ሆኖ ነገ ጠዋት ሲነሳ ግን የመደመር ፍልስፍና ፈላስፋ ሆኖ ቁጭ አለ። እንዴት ሰረዘው? በአንዴ እንዴት format አድርጎ እንዴት መደመር የሚባለው እንዴት internalize አደረገው? ይሄ የሰው ሕሊና ሊያደርገው አይችልም። የሰው ሕሊና በሬ እንኳን ሸጠው በጠዋቱ ትዝ ሲለው ጠፍቶ ወደ ባለቤቱ ይመጣል። ከአዲሱ በረት ማያውቀው በረት ውስጥ ገብቶ ወደ ሌላ በረት ወደሚያውቀው በረት 1 ሰዓት ሙሉ 2 ሰዓት ሙሉ ተራራ ወንዙ ምናምን ተሻግሮ ይመጣል። ወደ ባለቤቱ ይመጣል። ጠፍቶ ይመጣል እኮ ባለቤቱ ከብት ይመጣል እኮ። እኔ ታሪክ ነው፣ እውነት አይደል? በኢትዮጵያ ዘንድ እውነት እኮ አህያ ጠፍቶ ይመጣል፣ የተሸጠ አህያ። የኛ ግን የኢትዮጵያ ሰው ግን የኢትዮጵያ ባለስልጣናት ግን እርስት አድርገው ዛሬ አብዮታዊ ዲሞክራሲ በኋላ ነገ ብልጽግና ሲባል የብልጽግና ዋና ተንታኝ ዋና ነበር። እነ ዛዲግ አብርሃ ተንታኞች ነበሩ። አብዮታዊ ዲሞክራሲ ፋና ቴሌቪዥን ላይ ተመልከቱ ሲተነትኑ አብዮታዊ ዲሞክራሲ። ከዛ መደመር ደግሞ ፍልስፍና ነው ብሎ ከች የመደመር መንግስት ብሎ አብይ አህመድ ሲመጣ የመደመር መንግስት ደግሞ ሲተነትኑ ሰማላችሁ ሰሞኑን። ይሄን የነሱ አካባቢ ያለው ስለዚህ የነ ዳንኤል መቀየር ዋጋ የለውም ነው። እኔም አንደኛው ስለዚህ ዳንኤል አለን የአማራ ክልል ያል ብዙ በርካታ እንትኖች አሉ።